በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው በተከታታይ የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ ፕሮግራም በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ በማስቀደም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ጥበቡንና ምስጢሩን ይግለጽላችሁ በማለት አንድ አባላችን ላቀረቡልን ጥያቄ ተገቢ የሆነ ለጥያቄያቸው መልስና መጽሐፍ ቅዱሳዊ ማብራሪያ ስለሰጠናቸው ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። እንዲህ ይላል ጥያቄው። ሰላም አባቶች፣ እንዴት አደራችሁ? በቅድሚያ ለሚያስተላልፉልን ትምህርት ቃለ ሕይወት ያሰማልን፣ የመንግስቱ ወራሽ ያደርግልን፣ ረጅም ዕድሜ ከጤና ጋር ያደልልን። አንድ ጥያቄ ነበር። ሰው ከነሰረው ቤተ ክርስቲያን አይገባም፣ ጸበል አይጠጣም ይባላል። እንዴት ነው? ቤተ መቅደስ ከገባ በኋላ፣ ቅዳሴ ከገባ በኋላ ቢነስረውስ እንዴት ነው የሚሆነው? ለስንት ቀን ነው ጸበልስ የማይጠጣው? ቤተ ክርስቲያን የማይገባው አንዳንድ ሰው ችግር የለውም፣ ወዲያውኑ ንስሩን ታጥቦ መጠጣትም መጠመቅም ቤተክርስቲያን መግባት ይችላል ይላሉ። እንዴት ነው? ይብራራልኝ። ጥያቄያችን ነስርን ይነስራል ማለት ነው። አንዳንድ ጊዜ በሆነ የጤና መታወክ ነስር የሚባለው በአፍንጫ ደም የመውጣት ክስተት ነው ነስር የሚባለው ነው። እና ቤተክርስቲያን ገብተን ቢነስረን ይህንን በነስር የመጣው ፈተና ርኩስ መንፈስ መቼስ ከቤቱ ወይም ከደጁ ቁመን እንኳን ለነፍሳችን የሚጠቅመንን አገልግሎት እንዳንሰጥ፣ እንዳንጸልይ፣ እንዳንጾም ሆን ብሎ የሁከት መንፈስ ስለሆነ ሰይጣን እኛን ለማወክ ጤና ለመንሳት የመጣ ፈተና ስለሆነ እግዚአብሔር ጋር የሚያጣላን ነገር የለም። ነስር ስለነስር በመሰረቱ ሌላ ሰው እንዳያስቀይም ወዲያውኑ ተብሎ ሰውየውንም ደግሞ ብዙ ደም ፈሶት እንዳይጎዳ ሰይጣን መቼም ሁልጊዜ በስጋችን ፈትኖ አማሮ ከአባታችን ከእግዚአብሔር ቤት ማስወጣት ስለሆነ ዓላማው ነስር ስለነሰረን እግዚአብሔር በጸበል በመስቀሉ በጸሎቱ እንድንድን ይረዳናል እንጂ በልጆቹ ላይ እንዲህ አይነት የጤና መታወክና ችግር ሲደርስብን ደግሞ እሱም በእኛ ፈተና ላይ ተጨማሪ ፈተና ሊያመጣ የሚችል አምላክ አይደለም እና እንደዚህ አይነት ጥቃቅን ነገሮች ዝም ብሎ ሃይማኖት ያልሆነ ነገር ላይ ትኩረት እየሰጠን በጥቃቅን ስርዓታዊ ነገሮች መጨቃጨቅና ሌላ ነገር ውስጥ መግባት የለብንም። ከእግዚአብሔር ጋር ከቶ የሚያጣላን ነገር የለም። ነስር ስለነሰረን ግን የሚፈሰን ደም በእርግጥም ቤተ መቅደሱ ውስጥ ቢሆን፣ ቅኔ ማህሌት ቢሆን፣ ቅድስት ላይ ቢሆን ለእይታም ያስቀይማል፣ ያሰናክላል፣ ሌሎቹን ሊፈትን ይችላል። ጨርሶ ደግሞ በደም መልክ የመጣው ደግሞ ርኩስ መንፈስ እጁ ካለበት ሰይጣን ደግሞ ወደ ሌሎቹ በሽታ ሊያጋባ ይችላል። ለእይታ እንደውም ከዚህ ከዚህ ያሳቅቃል። እንደገና ግለሰቡን ቶሎ ወደ ጤና ጣቢያ አድርሰው ቶሎ ካልረዳ ነው ያንን እንግዲህ ነስር እንደዚሁ ደሙን እንደዚህ ፈተና አድርጎ ያመጣው የተገለጠበት የሰይጣን ፈተና ሰውየውን የመጨረሻ ያው እንዲፈተን እንዲሰናከል ለማድረግ ስለሆነ እዚህ ቤተክርስቲያን መጥቼ እያስቀደስኩ እየጸለይኩ እየጾምኩ እያገለገልኩ እንዴት እግዚአብሔር አሳልፎ ሰጠኝ ብሎ እንዲማረር እግዚአብሔር በክፉ ነገር ወዳጆቹን አይፈትንም። በመሰረቱ እንደው የፈተነን እንኳን ቢመስለን ፈተናውን ከመውጫው ጋር እንደሚሰጥ ቅዱስ ጴጥሮስ ነግሮናል። ከዚህ አንጻር እግዚአብሔር በፍቅሩ አይፈትንም። የሆነው ነው ግን እንደ ኃጢአትና እንደ ጥፋት እንደ ነውር የሚቆጠርብን ነገር አይደለም። እንዲህ አይነት የጤና ክስተት ቤተ መቅደስም ገብቶ እየተቀደሰ ካለ ይሄ ሰው ምናልባት ከዚያ በፊት ድፍረት ሰርቶ ከሆነ ነው ለንስሐ የሚያበቃው። አዎ ይህንን ነገር የከሰተብን በደላችን ኃጢአታችን የተሰወረው የተደበቀው፣ አዎ ኃጢአታችን እንዲገለጽ ዘንድ ገመናችን ኃጢአታችን አደባባይ ይወጣ ዘንድ ሆን ብሎ ለፈተና ከሆነ እንግዲህ እንደ ብሉይ ኪዳን ኃጢአት የነውራችን ብዛት እግዚአብሔርም በእኛ አዝኖብን ተቆጥቶብን የመጣ ከሆነ ነው እንግዲህ ንስሐ ለመግባት ቶሎ ብለን ከእግዚአብሔር ጋር ለመታረቅ መፍትሄ የሚሆን ነገር ማፈላለግ ያለብን። ቤተ መቅደስም ደፍረን የገባነው ነገር ካለ ከነስሩ ይልቅ ለነስር ያበቃል ሌላ ኃጢአት የሰራነው ካለ ይሄን ነው መጠንቀቅ ያለብን። ያለዚያ ዝም ብሎ በሆነ ክስተት ሰይጣን እኛን ሊፈትን ሊያሰናክለን ከመጣ ግን ስለኛ ቤተክርስቲያን ትጸልያለች። ሌሎቹ የተሰየሙት ቅዳሴውም ይካሄዳል። በውጭ ያለን ከሆነም ወጥተን ቅዱስ ቁርባን መቀበላችን ይቀራል። ጸበልና መስቀል መሳለም፣ እምነት መቀባት፣ ጸበል መጠመቅ ወይም መጠጣት ይሄ አይተከለክልም። የሚከለክለው ነገር የለም። የወራዊ የሴት ግዳጅና ወይም የወር አበባ የምንለው ወይም የወሊድ ጉዳይ እና ሌሎችም ከባድ የሚባሉ ፈሳሽ ያላቸው ሌላውን በጤና ሊያውኩ የሚችሉ ሽታ ያላቸው ነገሮች ነው ብለን ከዚህ ቀደም ተናግረናል። እና የነስር ጉዳይ ግን ባይሆን ቀድሰን ወይም ቆርበን ከወጣን በኋላ የሚመጣ ነስር ከባድ ነው። እንግዲህ ከመጣ ምንም ማድረግ አንችልም። ያንን የሚፈሰን ፈሳሽ በክብር ነው የተዋሃድነው። የክርስቶስን ስጋውን በልተን ደሙን ጠጥተን ከዚህ መንፈሳዊ ምግብ ጋር ተዋህዷል ሰውነታችንና ደማችን። የሆነ የተለየ ቦታ እንኳን ተዘጋጅቶ መሆን አለበት። እንግዲህ መቼስ የሚደማን ደም ማስቀረት አንችልም። ክስተቱም ለፈተናም ይምጣብን፣ እንደው ጸጋም ሊያበዛ ይምጣልን። እንግዲህ አስቀድሞ ሳንቀድስ ሳንቆርብ እንደተባለው የመጣ ነስር ከሆነ ሌላ ደግሞ ነፍሳት ነገር ወደ አፋችን ከገባ አይቆረብም። በጸበል እንግዲህ እንደውም ጸበልማ ፈውስ ነው። ነስሩንም ሌላውን ነገር ያስቆማል ብለን በእምነት ስንጠጣው እንጂ ከዚህ እንድንርቅ እንደ ሌላ የኃጢአት ርክሰት አይቆጠርም የነስር ጉዳይ ማለት ነው። ጥያቄ ሆኖ እስከቀረበ ድረስ እኛም ምክር ሰጥተንበታል። ሁላችሁም ይሄንን ግንዛቤ ውሰዱበትና ከዚህ በላይ እናንተ ደግሞ ሰፋ አድርጋችሁ ታዩታላችሁ ማለት ነው። እግዚአብሔር ይስጥልን፣ ይቆየን።